ጌታ ሆይ እናመሰግንሃለን። ዛሬ ደግሞ በዚህ ሰዓት ቃልህን እንድንካፈል፣ በቃልህ ውስጥ ከአንተ ሀሳብ ጋር እንድንገናኝ እድልን ጊዜን ስለሰጠህን እናመሰግንሃለን። ጌታ ሆይ፣ ቃልህን የምትገልጠው አንተ ነህና ዛሬ በቃልህ ውስጥ ክርስቶስ እንዲበራልን፣ ሕይወት እንዲሆንልን በመንፈስህ አግዘን። ዛሬም በልባችን የክብርህ ብርሃን በኢየሱስ ስም ይብራ። ዛሬም መንገዳችንን በቃልህ አቅናው። እናመሰግንሃለን በኢየሱስ ስም አሜን። እንግዲህ በእነዚህ ተከታታይ ጊዜያቶች የዕብራውያንን መልእክት እያየን ነው። የዕብራውያን ቁልፍ ቃል ወይም ደግሞ የመጽሐፉ ቁልፍን ሀሳብ የያዘው ቁልፍ ቃል ዕብራውያን 8:6 ላይ የተሻለ ክሪተን፣ የግሪኩ ክሪተን የሚለው ቃል ሲሆን የተሻለ የሚለው ሀሳብ ነው። እንግዲህ በተሻለ ተስፋ ቃል በተመሰረተ፣ እንደገና በተሻለ ደግሞ ኪዳን እጅግ የተሻለን አገልግሎት ምን አድርገናል? አግኝተናል ነው የሚለው። ክብር ለእግዚአብሔር ይሁን። ስለዚህ የዕብራውያኑ ጸሐፊ ለተደራሲያኖቹ ወይም ደግሞ ለሰሚዎቹ ኢየሱስ ክርስቶስ በላይነትና በላጭነትን ከሶስቱ የአይሁድ ሃይማኖት ፒላር ምሰሶዎች ብለን አንስተናቸዋል። እነዚህም ከመላእክት፣ ከሙሴና በሌዊ ከተሰጠው ክህነት እያወዳደረ ኢየሱስ ከዛ ክህነት ከተሰጠው ከአሮን እንደሚበልጥ፣ በዛ ክህነት ከተደረገው ነገር እንደሚበልጥ፣ ከመላእክት እንደሚበልጥ፣ ከሙሴ እንደሚበልጥ እያሳያቸው ነው። ስለዚህ በዚህ የተሰጠው በአዲሱ ኪዳን ባለፈው ኪዳን ከተሰጠው ነገር እንደሚሻል ነው። ስለዚህ ተስፋው የተሻለ ነው። በተሻለ ተስፋ ቃል ላይ ነው። ይሄኛው ኪዳን የራሱ ተስፋ አለው። ያኛው ኪዳን ደግሞ የተሻለ፣ ያኛው ኪዳን የራሱ ተስፋ ነበረው። ይሄኛው ኪዳን ደግሞ የተሻለ ተስፋ ቃል አለው። እሱን በኋላ እናያለን። ስለዚህ ደግሜ ያነሳሁት ይሄንን የመጽሐፉን ዋና ቁልፍ ሀሳብ ስታዩ ብዙ መጽሐፉን በዚህ መነጽር መመልከት እንድችሉ ፈተና ላይም ይመጣል። ስለዚህ ዛሬ እንግዲህ ቀጣይ የምናየው ስለ መላእክትና ስለ ሙሴ እንደገና መግቢያውን ከዚህ በፊት እያየን ቆይተናል። ዛሬ የምናየው ስለ ክህንነት ነው። በአሮን ከተሰጠው ወይም በሌዋዊ ክህንነት ካለው ኢየሱስ የተሻለ ካህን ነው፣ የሚበልጥ ካህን ነው የሚለውን ስለ መስዋዕቱ፣ ስለ መቅደሱ ዛሬ እናያለን። በመጀመሪያ ክህንነት ምንድን ነው? ካህን ለምን አስፈለገ ከሚለው መጀመር እፈልጋለሁ። እንግዲህ ካህን ያስፈለገው በኃጢአት ምክንያት ነው። በነቢይና በካህን መካከል ያለው አንድ ልዩነት ነቢይ ከእግዚአብሔር ወደ ሰው ነው አደለ መልእክት የሚያመጣው? እግዚአብሔርን ወክሎ ወደ ሰው ነው መልእክቶችን የሚያመጣው፣ መልእክትን የሚያውጀው። ተመለሱ፣ የእግዚአብሔር ሐሳብ ይሄ ነው፣ እግዚአብሔር እንዲህ ይላል፣ የእግዚአብሔር ድምፅ ወደ እኔ እንዲህ ሲል መጥቷል። ስለዚህ የእግዚአብሔር አፍ ነው ነቢይ። ካህን ደግሞ ሰውን ወክሎ ወደ ማን ነው? ወደ እግዚአብሔር ነው። የሰዎችን ድካም፣ የሰዎችን ኃጢአት ተሸክሞ እግዚአብሔር ምሕረትን ለመቀበል የሰው ወኪል ነው። ስለዚህ ነቢይ የእግዚአብሔር ወኪል ነው በአገልግሎቱ፣ ካህን ደግሞ የሰው ወኪል ነው። ስለዚህ በሌዋዊ ክህነት ውስጥ ያለው ከምዕራፍ 5 ጀምሮ ይህንን ክህነት ያነሳል። በሌዋዊ ክህነት ውስጥ እግዚአብሔር ከሰዎች ሰውን ይመርጥና ከሰዎች መካከል ነው የሚመርጠው። ለራሱ ምን ማድረግ አለበት? የኃጢአት መስዋዕት ሰውቶ ነው፣ አቅርቦ ነው ሰዎችን ወክሎ ወደ እግዚአብሔር ምን የሚያደርገው? የሚቀርበው። እንግዲህ ይሄው ካህን ራሱ ከእግዚአብሔር ጋር ጥለኛ ነው። ራሱ ኃጢአት አለበት። በጥል ውስጥ ያለው ሰው አስታራቂ ሆኖ ሲቀርብ እንደማለት ነው። ምክንያቱም ሰው ሁሉ ከእግዚአብሔር ተጣልቷል፣ ኃጢአት ገና አልተወገደም። የሚያቀርበውም መስዋዕት ደግሞ ኃጢአትን የሚሸፍን ነው እንጂ የሚያስወግድ አይደለም። ስለዚህ ይሄ ክህንነት ድካም አለው። ዕብራውያን 5 ላይ ግን እንደዚህ ደግሞ ያነሳል። እንደ አሮን በክህንነት ወይም ደግሞ እንደ አሮን በእግዚአብሔር ከተመረጠ በቀር ለራሱ ክብርን የሚወስድ የለም ይላል። ይህንን ሀሳብ በደንብ እንየው። እንግዲህ እግዚአብሔር ነው ካህንን የሚመርጠው። ሰው ራሱ እኔ ለእግዚአብሔር አጥናለሁ ሰዋለሁ ብሎ ራሱን መሾም አይችልም። ወይም ይህንን ክብር የሚወስድ የለም ይልና ኢየሱስም ደግሞ ይህንን ክብር ራሱ ምን አላረገም፣ ለራሱ አልወሰደም። እግዚአብሔር አንተ ልጄ ነህ ብለዋል። በሌላ ቦታም ደግሞ እንደገና አንተ እንደ መልከ ጼዴቅ ካህን ነህ ብሎ ተናግሯል ስለ ኢየሱስ። ስለዚህ ይሄንን ክብር አልወሰደም ሲል ምን አይነት ክብር ነው የሚለውን፣ ሌዊነት በእግዚአብሔር ፊት መቆምና ማጠን በራሱ ክብር ነው። ይሄ ነገር ወደ ሌዊ ወይም ደግሞ ወደ አሮን የመጣበት መንገድ ከእግዚአብሔር ነው እንጂ አሮን ራሱ እኔ እንዲህ መሆን እፈልጋለሁ የሚለው አይደለም። ስለዚህ አሮን እንዴት እንደተመረጠ ትንሽ አንዳንድ ሀሳቦችን እናያለን ዛሬ። ስለዚህ እኔ የተወሰነውን እናገራለሁ። አሮን በእግዚአብሔር ተለይቷል። እንግዲህ ዘጸአት 16:33 ላይ እንደገና ደግሞ በይፋ ተጠርቷል። ዘጸአት 28:1 ላይ እግዚአብሔር አሮንን ጠርቶታል። በተለይ ዘጸአት 28:1 ላይ እና እንደገና ዘኍልቍ 17:8 ላይ እግዚአብሔር አሮንን ሲጠራው ሌሎቹ ዘጸአት ላይ ያለውን አጉረመረሙበት አደለ? እርሱ ብቻ ነው ወይ የሚያጥነው፣ እኛ አልተጠራንም ብለው እነ ማርያም ወይም እነ ቆሬ በእርሱ ላይ ማጉረምረምን ያነሱ ነበሩ። Sorry፣ ማርያም ሳይሆን እነ ቆሬ በአሮን ላይ ይህንን ምርጫ ይፈልጉ ነበርና እነሱ ደግሞ ለማጠን ፉክክር ውስጥ ገብተው ነበረ። እዛ ክፍል ላይ ስታዩ እግዚአብሔር ለሙሴ ተናገረ። እነ ቆሬ የእርሱ ቤተሰቦች በሙሉ ምድር ተከፍታ ነው አይደል የዋጠቻቸው። ስለዚህ እግዚአብሔር በሕዝቡ ፊት ሁሉ ሙሴ እንዲያውንም እንደዚህ ያለ፣ እነዚህ አሮን ላይ የነበረውን እኛም በቃ እኛም ማድረግ እንችላለን፣ ማን ነው እሱ? እሱ ብቻ ነው እንደሚያጥነው ወደሚል ፉክክር ውስጥ ሲገቡ እግዚአብሔር ተናገረ። ከእነሱ ራቁ፣ እነሱን ላጠፋ ነው አለ። ሙሴ በሕዝቡ ፊት ተናገረና እነዚህ ሰዎች እንደ ሰው ቢቀሰፉ ወይም ቢሞቱ just normal ነው። ምድር ተከፍታ ግን ብትውጣቸው ይህን የተናገረኝ እግዚአብሔር እንደሆንኩ ታውቃላችሁ አለ። ከነ ቤተሰቦቻቸው ምድር ተከፍታ ዋጠቻቸው። ከእነሱ ጋር የነበሩትም ወደ 250 ሰዎች እግዚአብሔር ቀጣቸው፣ አጠፋቸው። በዛው ቦታ ላይ በእነዚህ ክፍሎች ሌላ ነገር ታያላችሁ። 12ቱን እስቲ ነገዶች እንትናችሁን በትራችሁን አምጡ አለ እግዚአብሔር። የሁሉም በትር ወደ መቅደሱ አስገባ። ከዛ በኋላ የአሮን በትር ብቻ ምን አረገች? ለመለመች። ይሄም ምልክት ነበረ። ከዛ በኋላ በመቅደሱ ሁሌ በቅድስተ ቅዱሳን ውስጥ ከሚገኙ ነገሮች አንዱ ታቦቱ፣ የለመለመች የአሮን በትር እና ደግሞ ምንድን ነው ህብስት። ስለዚህ ቀላል ነገር አይደለም። ማለት ይሄ ክብር ነው ማለት በአገልግሎቱ ልክ አሁን እኛ ስናገለግል ክብሩን ውሰድ እኔ አልወስድም እንደምንለው ሀሳብ ሳይሆን ለዚህ ጉዳይ መመረጥ ክብር ነው። ስለዚህ እኔ ሌዋዊ ወይም አጣኝ ሆናለሁ ወይም ደግሞ ካህን ሆናለሁ ብሎ አንድ ሰው ይህን ክብር ለራሱ መውሰድ አይችልም። ስለዚህ በሌዊ ዘር ያ ነገር እንዲመጣ አስቀድሞ በሙሴ እነሱ በሚያዩት መንገድ ያ በትር ስትለመልም ምልክትን አሳይቷቸዋል። እንደገናም እግዚአብሔር በአደባባይ በግልጽ አሮንን ከሌዊ ወገን የሆነውን ለዚህ ክህንነት ጠርቶታል። ስለዚህ በክህንነት ውስጥ ያሉትን ክብር ስናይ ምናልባት ንጉሥ ሳኦል ትዝ ይላችሁ እንደሆነ ራሱ መስዋዕት ለመፈጸም ሲያደርግ ነው አደለ? ክህንነቱ ማን ነው? ንግስናው የተቀደደው፣ በእርሱ ፈንታ ምን የተደረገው? ዳዊት የተሾመው። ስለዚህ እግዚአብሔር ቀልድ አያውቅም እዛ ጋር። ማንም ሰው ተነስቶ ይሄን የሚያደርገው አይደለም። ይሄን ነው እያወራ ያለው።
ንጉሥ ዖዝያን አጥናለሁ ብሎ ባልተፈቀደለት መብት በመቅደስ ይሄንን ሲያደርግ በለምጽ ነው የተመታው። ስለዚህ ይሄንን ሁሉ ሀሳብ ስናይ ቅድም መጽሐፉ ላይ እየተናገረ ያለው ተናጋሪው ምንድን ነው? እንደ አሮን በእግዚአብሔር ከተመረጠ በቀር የዚህን ክህንነት ክብር ለራሱ የሚወስድ የለም። ይሄ ክብር ነው፣ እግዚአብሔር ነው ይሄን ክብር የሰጠው፣ ለራሱ መውሰድ አይቻልም። ኢየሱስም ደግሞ ይሄንን ብድግ አድርጎ በቃ ካህን ልሁን ብሎ ያረገው አይደለም። ነገር ግን እግዚአብሔር ካህን ነህ ብሎት ተናግሮታል። ስለዚህ ይገባዋል ማለት ነው። ለምንድን ነው በዛ ጊዜ ይሄ አይነት ጥያቄ የሚነሳው ወይም ይሄንን የምታወራው ብትሉኝ፣ የካህንነት ወገን ከሌዊ እንደሚነሳ ይታወቃል። ማንም ሰው ተነስቶ፣ ኢየሱስ ደግሞ ከይሁዳ እንደመጣ የዳዊት ዘር እንደሆነ ይናገራል። ይህንንም ሀሳብ ይጠቅሰዋል። ስለዚህ እነዚህ ሰዎች እንዴ እንዴት ነው ደግሞ አሁን ብለህ ብለህ ካህን ነው የምትለን? ማለት በጣም ከባድ ነገር ነው። ቅድም እንደነገርኳችሁ ንጉሱ ተቀጥቷል፣ ንግስናው ተወስዷል። ዖዝያን በለምጽ ሲመታ ታያላችሁ። በአሮን ላይ ያንን ለማድረግ የተነሱት ሰዎች ምድር ተከፍታ ውጣቸዋለች። ስለዚህ የሚያውቁት ሕግ እግዚአብሔር ያልመረጠው ሰው ራሱን መርጦ በዚህ ነገር ውስጥ ሲገባ የሚያውቁት ይህንን ነው። ስለዚህ ጸሐፊው ደግሞ መጣና ኢየሱስ እኮ ከአሮን የሚበልጥ ካህናችን ነው ሊላቸው ነው። ከመላእክት እንደሚበልጥ አስረዳቸው፣ ከሙሴ እንደሚበልጥ አስረዳቸው። አሁን ደግሞ ጨርሶ ካህን ነው፣ ግን የዘር መሰረት ደግሞ ሊያስቀምጥ አልቻለም። ስለዚህ አሁን ይህንን establish ለማድረግ እሱ በሌዋዊው የዘር ግንድ ግን አይደለም። ይህንን ክብር በራሱ ስለወሰደ ዝም ብሎ ከይሁዳ ነገድ ሆኖ ስላማረው ብድግ ብሎ እኔ ካህን ልሁንና ልቀጥል ብሎ አይደለም። ይህን ክብር ኢየሱስም አልወሰደም። እግዚአብሔር ግን በመዝሙር ላይ ያለውን አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎታል። ስለዚህ አሁን ሌላ የመልከ ጼዴቅን ስርዓት ወይም ደግሞ order ያስረዳቸው ጀመር ማለት ነው። ከዚህ ተነስቶ አንዱ የክህነት ወገን እንግዲህ በሌዊ የመጣ፣ በሌዊ ዘር፣ በዘር የሚመጣ ነው። ስለዚህ በዛ ዘር ውስጥ ካልሆነ በስተቀር ሰው ካህን ሊሆን በፍጹም አይችልም። ሁለተኛው ግን ሌላ የመልከ ጼዴቅን አነሳና መልከ ጼዴቅ የሚለውን ሀሳብ ያብራራላቸው ጀመረ። መልከ ጼዴቅ እንግዲህ ዕብራውያን 7 ላይ የምናገኘው ሀሳብ ነው። እሱ የጽድቅ ንጉሥ፣ የስሙ ትርጉም የጽድቅ ንጉሥ፣ የሰላም ንጉሥ ነው፣ የልዑል እግዚአብሔር ካህን ነው እያለ ያብራራል። ስለዚህ አንድ እዛ ላይ ወሳኝ ነገር ያስቀመጠው በመልከ ጼዴቅ ላይ እናት አባት ወይም የዘር ሐረግ የለውም አለ። አሁንም ብዙ ጊዜ ይሄ ብዙ ሰዎችን ግራ ያጋባል። የዘር ሐረግ የለውም ዝም ብሎ ነው ከሰማይ የመጣው፣ መልአክ ነው፣ ሰው አይደለም ለማለት ነው? አይደለም። Context ኡን በደንብ ከተረዳችሁ ምን ማለት መሰላችሁ? እናት አባት የለውም፣ record የለውም አይደለም ሀሳቡ። አሁን ከተከተላችሁ ያ ማለት ከሌዊ የሚቆጥረው የዘር ሐረግ የለውም፣ ነገር ግን የእግዚአብሔር ካህን ነው ተብሎ ነው። ምክንያቱም እነሱ የሚያውቁት በዛ ግንድ ብቻ የሚመጣ ክህነት ነው። ግን የእግዚአብሔር ልጅ ምሳሌ ሆኖ ነው የሚኖረው። ክህነቱ ደግሞ አንደኛ ከዘር ሐረግ አይደለም። በተለይ እስራኤላውያን ከምርኮ ሲመለሱ ይሄ ነገር የበለጠ ያጎላዋልና ከምርኮ ሲመለሱ ለክህነት የመጡ ሰዎች ነበሩና አንዳንዶቹን ግን የዘር ሐረግ መቁጠርና በትክክለኛው መስመር ውስጥ የሌዊ ልጆች መሆናቸው ማረጋገጥ ስላልተቻለ ለዛ በእድሜም ወይም በተለያዩ qualification ብቁ ሆነው መምረጥ አልተቻለም። ስለዚህ እነሱ በሚያስቡበት መንገድ ብትሆን እንኳን ማረጋገጥ ካልቻልክ ወደዚህ አገልግሎት ልትገባ አይቻልህም። ስለዚህ እንዴ የዘር ሐረግ ሳይቆጠርለት ስለነ አባቱ genealogy ምንድን ነው የትውልድ ሐረግ ሳይዘረዘር ካህን የሆነ አለ በእግዚአብሔር ልጅ ምሳሌ። ስለዚህ ኢየሱስ ደግሞ ልክ እንደ መልከ ጼዴቅ ነው። እሱ ብቻ አይደለም፣ ይሄ መልከ ጼዴቅ ተተኪ ደግሞ የለውም። እነዚህ ሁሌ አንድ ካህን ሲጠራ ከ25 ዓመት ማለት ገደብ ነበረው። ከ25 ዓመት ጀምሮ እስከ 50 ዓመት ድረስ ብቻ ነው በእግዚአብሔር ቤት የሚያገለግለው። ውስን ለሆነ ጊዜ ውስጥ ነው አገልግሎቱ። ከዛ በኋላ ይተካል በሌላ። ስለዚህ አንደኛ የዘር ሐረግ ቆጥሮ የመጣ አይደለም። ሁለተኛ ደግሞ ተተኪ የለውም። የዘላለማዊ የክህነት ምሳሌ ነው አለ። ስለዚህ የኢየሱስ ሊቀ ካህንነት፣ የኢየሱስን ካህንነት እንደ መልከ ጼዴቅ ነው። እርሱ ደግሞ በትንቢት ምን ተደርጎታል? ተነግሮለታል። ይህንን ክህንነቱን ነው እያስረዳ ያለው። በተለይ ቅድም ያነሳዋቸው ነገሮች ክህንነት እንዴት እንደተከበረ፣ እግዚአብሔር ያከበረው ብቻ እንደሚጠራ፣ በሕዝቡ ዘንድ አለቆች የሚፈሩ ባለስልጣኖች ነበሩ ካህናት። ምንም እንኳን ከአንድ ወገብ ከአብርሃም ወገብ ቢወጡም በእግዚአብሔር ምርጫ ምክንያት የሌሎቹ በሙሉ ዘሮች ለዛ ለሌዊ ወገን ምን ያደርጋሉ? አስራትን ያቀርቡ ነበረ። አስራትን ያወጡ ነበሩ። የተከበሩ ነበሩ። እግዚአብሔር ማክበሩን ይሄን ከዘረዘረው በኋላ ግን ከዛ የተሻለ የክህንነት ምን አለ? ክብር አለ። ይሄኛው የሌዊ ክብር አንደኛ አለ ጥቂት ወይም ለአገር አቀፋዊ ነው፣ ዓለም አቀፋዊ አይደለም። እንደ መልከ ጼዴቅ ለእስራኤል ብሔር ብቻ ነው የሚሰራው የክህንነቱ የሚያቀርበው። ሁለተኛ ደግሞ ለዘላለም አይደለም፣ ተተኪ ነው። እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙሃን ነበሩ፣ ለዘላለም አይደለም። ሶስተኛ በዛ ክህነት ውስጥ እንግዲህ አባትየው ካህን ከሆነ ልጅየው ካህን ይሆናል። ወይም በቃ ማለት በዘር ግንድ ውስጥ ነው። ለዛ ነው በእስራኤል ታሪክ ውስጥ በጣም ክፉ የሚባሉ ካህናት ነበሩ። ምርጫው በማንነት በተለያዩ ነገሮች ሳይሆን በቃ በዘር ግንድ ስለሆነ እጅግ ክፉ የእግዚአብሔርን ነገር ካበላሹ፣ ምናልባት አንዱ ሳዶቅ የሚባል ሌላ የሰዱቃውያን ትምህርት ሌላ ትምህርት መሰረት የሆነም ካህን በመጽሐፍ ቅዱስ አለ። ወይም እነዚህ የመላእክትን ወይም ሙታንና ትንሣኤን የሚክዱት ወገኖች ማለት ነው። ስለዚህ እነዚህ ነገሮች ክፍተት አላቸው እያልን ነው የምናየው። ሁለተኛው በዚህ ክህነት ውስጥ እግዚአብሔር እንደ መልከ ጼዴቅ ካህን ነህ ብሎ ማለ አይጸጸትም። Alright፣ ስለ እግዚአብሔር መሐላ ማየት እፈልጋለሁ። የኢየሱስ ክህንነት ደግሞ በመሐላ ነው የመጣው። ያኛው በመሐላ አይደለም። ምንድን ነው ስለ መሐላ፣ ስለ እግዚአብሔር መሐላ ሁለተኛው ጉልህ ሐሳብ ያ ነው። ኢየሱስ እንደ መልከ ጼዴቅ ለዘላለም ካህን መሆኑ ብቻ አይደለም፣ ነገር ግን የእሱ ክህነት እግዚአብሔር ምሎበታል፣ ደግሞ ምን አያረግም? አይጸጸትም። እስቲ በእነዚህ ክፍሎች ስለ እግዚአብሔር መሐላ እኔ የመጀመሪያው እንግዲህ እግዚአብሔር ምዕራፍ 3 ላይ እግዚአብሔር በቁጣው እንደማለ መሐላው እንደማይለወጥ ወደ ረፍቴ አይገቡም ብሎ ማለ የሚል ሐሳብ እናገኛለን አይደለ? ስላስመረሩት። ሁለተኛ ደግሞ እዛው ምዕራፍ 6 ላይ ለአብርሃም ምን አረገ ይላል? ማለለት። አብርሃም በማንም ሊምል ስላልቻለ በራሱ ደግሞ ምን አረገ ይላል? ማለ ይለናል። እንግዲህ ወደ አብርሃም መሐላ ስንመጣ እግዚአብሔር ለአብርሃም ተስፋ እንደሰጠው እናውቃለን። መሐላውን ትንሽ elaborate ማድረግ ስለፈለግኩኝ ነው። የእግዚአብሔር መሐላ ምንድን ነው? የመጀመሪያው ማይለወጥ መሐላ ነው። እግዚአብሔር ከማለ አይለወጥም። እነዛ በምድረ በዳ የነበሩትን ለአባቶቻቸው አስገባለሁ ብሎ ምሎ ነበረ። ለአባቶቻቸው ተናግሮ ነበረ። እነዛ ሲያስመርሩት ግን ለነዛ ሰዎች ምንድን ነው ያለው? 40 ዓመት በምድረ በዳ ትወድቃላችሁ እንጂ አትገቡም አለ። ነገር ግን ያ የእግዚአብሔር ዋናው መሐላ አልተለወጠም። ልጆቻቸው ግን ምን ያደርጋሉ? ከእግዚአብሔር ሐሳብ ጋር የተቃረኑትና በምድረ በዳ ያስመረሩት ላይ ምሏል። ይቅር ብሏቸዋል ሙሴ ባቀረበው ጥያቄ መሰረት። ነገር ግን ወደዛ እረፍት አልገቡም። ሁለተኛው ወደ አብርሃም ስንመጣ ምዕራፍ 6 ላይ ሊያበረታቸው ሲፈልግ ለአብርሃም እኮ ምሎለታል። ስለዚህ አብርሃም ደግሞ ታግሶ ተስፋውን አግኝቷል አለና አንድ መሐላ ደግሞ ያሳየናል። የሙግት ሁሉ ፍጻሜ ምንድን ነው? መሐላ ነው። ስለዚህ እግዚአብሔር ደግሞ ተስፋውን ለመያዝ ለሸሸን ለኛ፣ okay፣ ይህንን ቃል ላንብበው። ሰዎች ከእነርሱ በሚበልጡ ይምላሉ፣ ለማስረዳት የሆነው የመሐላ የሙግት ሁሉ ፍጻሜ ይሆናል። ስለዚህ እግዚአብሔር የተስፋ ቃል ለሚወርሱት ፍቃዱን እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ፣ የተስፋ ቃልን ለሚወርሱ ፍቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ፣ እግዚአብሔር ሊዋሽ በማይቻል በሁለት ማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለእኛ ብርቱ መጽናናት ይሆንልን ዘንድ በመሐላ መካከል ገባ። ይህም ተስፋ እንደ መልሕቅ አለን። እርሱ ደግሞ በእርግጥ ጽኑ ነው። ጽኑ የሆነው ወደ መጋረጃ ውስጥ የገባ ነው። Okay፣ የክርስቶስን መሐላ እየተናገርኩ አንድ ስለ መሐላ ግን በጣም በአሁኑ ሕይወታችን important የሆነ ነገር ለማውራት ነው ወደዚህ የመጣሁት እዚሁ ክፍል ላይ ስለሆነ። እንግዲህ ለአብርሃም ምሎለታል። የአብርሃምን መሐላ ወደኋላ ተመልሳችሁ ዘፍጥረት ላይ ብታዩ አብርሃም ተስፋ ገባለት፣ ከእግዚአብሔር ጋር ተላመደ፣ ተራመደ። የሆነ ሰዓት ላይ ግን ይህንን እንደምታደርግልኝ በምን አውቃለሁ? እኔ በዚህ አይነት ሁኔታ ውስጥ ነው አለው። ስለዚህ እግዚአብሔር ለአብርሃም እንደ ሰው ሊምልለት በሱ መንገድ መጣ። እንግዲህ መስዋዕቱን ለሁለት ክፈል አለው። ለሁለት ከፈለ። አብርሃም ላይ እንቅልፍ ጣለበት። አብርሃም ከተኛ በኋላ በመስዋዕቱ መካከል እንዳለፈ ነው መጽሐፍ ቅዱስ የሚያስረዳን። ይሄ ምንድን ነው? መስዋዕቱን ከፍሎ ለምንድን ነው እግዚአብሔር በዛ መሀል ያለፈው ብትሉኝ፣ የተለያዩ የመሐላ አይነቶች አሉ። በዛ ዘመን የነበረ አንዳንድ ጊዜ ሰዎች በተለያዩ መንገዶች ቃል ኪዳን ሲያደርጉ ራሳቸውን ይቆርጡና ደም በደም ያጣብቁና የደም ቃል ኪዳን የሚባል አለ። ሌላው ደግሞ የእንስሳን ለሁለት ይከፍሉትና በዛ መሀል ያልፋሉ። History ውን የሚያወሩ ሰዎች ይሄ የሰው አይነት መሐላ ነው። በቃ ይሄን ቃል ባላከብር እንዲሁ ልከፈል እንደማለት ነው። አብርሃም ግን ከእግዚአብሔር ጋር ይህንን ቃል ውስጥ ገብቶ ሊፈጽም አይችልም። ይህንን አብሮ ቢያልፍ ከእግዚአብሔር ጋር በሌላው መሐላ አብረው ነው የሚያልፉት መሐላ አድራጊዎቹ። በሬው ከሆነ ለሁለት ይከፈላል። ከዛ በኋላ ሁለቱ መሐላ የሚያደርጉት በመሃል ያልፋሉ። ይህንን ያፈረሰ እንደዚህ ይከፈል የሚል ሀሳብ ያለው ነው። አብርሃም ግን ቃሉን መጠበቅ አይችልም ሰው ነውና አብርሃም ላይ ምን አረገ? እንቅልፍ ጣለበትና እግዚአብሔር ብቻ በዛ መሐላ ምን አረገ? አለፈ። ምን ማለት መሰላችሁ? መሐላው ሊፈርስ አይችልም። ሁለቱ ቢሆኑ ኖሮ ከሁለት አንዳቸው አንዱን የተገቡትን ቃል ቢያፈርሱ ጉዳዩ የመፍረስ እድል ነበረው። አሁን ግን እግዚአብሔር በራሱ ነው የማለለት። ስለዚህ ታገሰ፣ ተስፋውንም ደግሞ አገኘ ይለናል። ይህንን የመሐላ ሐሳብ ያመጣና no, no, no፣ ለእኛም ደግሞ አለ። እንግዲህ ጸሐፊዎቹን እያናገረ እንደሆነ አስቡና ራሳችሁንም አስቡ። በብዙ መንገድ እያበረታቸው ነው። ተስፋውን የምትወርሱ ሁኑ እያላቸው ነው። ባሉበት መከራ ያንን መከራ ረስተው ትልቅ ክብር መውረስ ይቻላል። እነዛ አልወረሱም፣ እናንተ ግን እንደዛ እንዳትሆኑ። ግን ይሄኛው የተሻለ ነው። እግዚአብሔር ምን አድርጎልናል? አንደኛ ካህኑም የተለየ ነው። እንደዛኛው ዘመን አይደለም። ያ ድካም ያለበት ነው። ያ ፍጹም ሊያደርግ አይችልም። ያ ሊያስወርስ አይችልም። ይሄኛው ግን ፍጹም ነው። ወይም ማረጋገጫው ምንድን ነው? ለአብርሃም ምሏል፣ መሀል ላይ ላለው ካህን ግን አልማለም። አሁን ደግሞ ለኢየሱስ ምሏል። ምን ማለት ነው ይሄ? ቀስ ብሎ simply እስቲ ስለ መሐላ እናውራ። ለምሳሌ በአንዳንድ ጉዳይ እርግጠኛ ላልሆናችሁት ነገር አትምሉም አይደለ? መሐላውን ሊያፈርስ ለአንዳንድ ሰው በእርግጠኝነት ዋስ እንኳን ትሆናላችሁ። ለአንዳንድ አይ ለዚህስ ችግር ውስጥ ልገባ እችላለሁ ትላላችሁ። ልክ ይሄንን ሐሳብ አምጡትና ለአሮናዊው ለሌዋዊው ክህነት ያለ መሐላ ነው የተደረገው። ለምን መሰላችሁ? አንደኛ ድካም ያለበት ነው ለራሱ። Even የተሰጠውን የክህንነት ስርዓት በሚገባ ጠንቅቆ በእግዚአብሔር ፊት ካልቀረበ ያ ነገር ምሕረት ሊያገኝ አይችልም። ካህኑ እኮ ወደ መጋረጃው ሲገባ አይደለም እግዚአብሔር ሊምር ቀርቶ፣ ሊምል ማለት ምን ማለት ነው? በቃ ስለ እናንተ ያ ካህን ገባ ማለት ጉዳይ ያለቀ ተገደለ ማለት ነው አይደል?
ይሄ ግን ሊሆን አይችልም። ለምን መሰላችሁ? ካህኑ ክፍተት ሊኖረው ይችላል። መስዋዕቱ ችግር ሊኖረው ይችላል። አይደለም ሊምል ይቅርና የሚገባው ካህን እንኳን በገመድ ታስሮ ይግባ ነው የሚለው። እንደዚሁ እዚህ ውስጥ እየሰራው አንድ ችግር ከመጣ ሌሎቹ ካህናት ዘው ብለው መጥተው ሊወስዱኝ አይችሉም። በገመድ ነው የሚጎትቱት። የመጀመሪያው መስዋዕት የነበረ ጊዜ የአሮን ልጆች ሞተዋል አይደለም? ያ ማለት እናንተን ወክሎ የሚመጣው ሰው ድካም ያለበት፣ የሚሞት፣ ችግር ያለበት ስለሆነ እርግጠኛ አይደለም እግዚአብሔር እዛ ላይ ሊምል አይችልም። ድካም ያለባቸውን ሰዎች ሕጉ ይሾማል ያለው ለዛ ነው። ይሄኛው ግን ለዛ ነው በዛ ክህንነት ስርዓት ይዟቸው እያስወረሰ ሲሄድ ነገሩ ሊከናወን አልቻለም፣ ሊያደርሳቸው አልቻለም። አሁን ላይ ግን የተሻለ ነገር አለ አላቸው። አሁን ተስፋውን ለምንወርሰው ለእኛ ምሎልናል፣ መሐላው ደግሞ ለየት ያለ ነው ብሎ ይህን ሀሳብ ነው የሚያብራራው። ክብር ለእግዚአብሔር ይሁን። በመሐላው መካከል አንድ ሰው ገባ፣ ስለዚህ ተስፋው የተፈጸመ ነው አለ። ይህንን እንዴት በአንድ ቀላል ምሳሌ ባስረዳችሁ ደስ ይለኛል። ምናልባት ይሄ ነገር ከገለጠው አንድ በጣም ትልቅ ሰው ምናልባት በኦሎምፒክ አንዳንዴ ውድድር ላይ አንዳንድ ሀብታሞች ማን ነው ሜዳሊያ ላመጣ እንደዚህ ላደረገ ይሄን ያህል ሚሊየን ሸልማለሁ ይላሉ አይደለ? እናንተ በሆነ ውድድር ውስጥ ናችሁ በሉ እና ይሄ ተስፋ ሊመጣ ነው መሐላው። እናንተ ግን ያንን የማሸነፍ አቅም ይኑራችሁ አይኑራችሁ አታውቁም። Simple ምሳሌ። ምናልባት ግን ይሄንን ሩጫ ካሸነፍክ ብሎ ጠርቶ ካንተን 1 ሚሊዮን ዶላር እሰጥሃለሁ ቢልህ ደስ የሚል ነው። ግን የሩጫው ልምዱ፣ አቅሙ፣ እንትኑ ምኑ የለህም። ያለህን እንትን ብለህ ሳምባህን ነው እንትን ልታረግ የምችለው። ግን አጋጣሚ ኃይሌ ገብረስላሴ ቢመጣና okay ይሄንን መሐላ ማል፣ ስጠው 1 ሚሊዮኑን ብር፣ ሩጫውን ግን እኔ ልሩጥ ቢል ምንድን ነው የሚፈጠረው? በመሐላው መካከል ብቁ የሆነ professional የሆነ ሰው ምን አረገ? Okay ያን ነው እኮ እያለን ያለ ነው። ተስፋው ቃል ለሚወርሱት ፍቃዱ እንደማይለወጥ አብልጦ ሊያሳያቸው፣ በቃ ሊለወጥ እንደማይችል ስለፈቀደ ሊዋሽ በማይቻል በሁለት በማይለወጥ ነገር በፊቱ ተስፋን ለመያዝ ለሸሸን ብርቱ መጽናናት ይሆንልን ዘንድ በመሐላው መካከል ገባ። ክብር ለእግዚአብሔር ይሁን። አሁን ይኸውላችሁ እግዚአብሔር ከእርሱ ጋር ያለው ግንኙነት፣ ከእርሱ ጋር ያለው እርቅ፣ ያ የልጅነት ክብር እንዲፈጸም አንድ ካህን ላከልን። የድሮ ግንኙነትን እንዲፈጸም ከእስራኤል ጋር የላከው ካህን ሊምልለት አይችልም በራሱ ድካም ስለሆነ። አሁን ላይ ያለው ግን አንድ ካህን ላከልን። ይሄ ካህን ኃጢአት የሌለበት ነው። ይሄ ካህን ንጹሕ ነው። ይሄ ካህን የእግዚአብሔር ልጅ ነው። የዚህ ካህን መስዋዕትነት የዓለምን ኃጢአት ሁሉ ለማስወገድ ብቁ ነው። ይሄ ካህን እንደ ብሉይ ኪዳኑ ካህን ድካም ያለበት አይደለም። በሚገርም ደግሞ ይሄ ካህን መስዋዕቱም ራሱ ካህኑ ነው። ስለዚህ ይሄ ነገር በፍጹም ከዚህ በኋላ እግዚአብሔር ለእስራኤል ተስፋ ሰጥቶ እንኳን በክህንነቱና በመስዋዕቱ ወይም በዛ ስርዓት ድካም ምክንያት እየፈለጉ ነገሩ እንዳይበላሽ ሲፈልግ ሌላ ካህን ላከልን ማለት ነው። ክብር ለእግዚአብሔር ይሁን። የቅድሙን ምሳሌ አስቡት። እንግዲህ ይህን የመሰለ ዝም ብዬ 1 ቢሊየንም ብልህ ምን ያደርጋል? ያ ልምድ የለህም አይደል? እያማረህ ይቀራል። ታስበው ይሆናል ግን ምን ዋጋ አለው ነው የምትለው። ብዙ እንደው እዛ ላይ ልታስብ አትችልም። በቃ አታረገውማ። በአንድ ጊዜ ተነስተህ ያንን ልትፈጽመው አትችልም። ይሄ እንዲሆንም ስጋዊ በሆነ ሰው ምናልባት ቢለማመድ የሚችለውን ነገር ነው ያወራሁክ። በዚህ መሐላ ጉዳይ ላይ ግን ያ ሰው ቢገባልህ ቅድም እንዳልኩት ጉዳዩ ላይፈርስ ምን አረገ? ጸና። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር የገባልህን ተስፋ ቃል ወደዛ ክብር ለመመለስ፣ ከእግዚአብሔር ጋር እንደገና ለመታረቅ፣ ወደ ቀደመው ህብረት፣ ግንኙነት፣ የልጅነት ክብር እንድትመለስ ሲፈልግና ያ ነገር ደግሞ በምንም አይነት ሁኔታ መለወጥ እንዳይችል ሊደመድመው ሲፈልግ አለክ። ይሄ ነገር እኮ ሲገለጥልን፣ ክብር ለእግዚአብሔር ይሁን። Confidence ኣችን፣ ድፍረታችን እንዴት እንደሚሆን እስቲ ያስቡት። ሃሌሉያ! ክብር ለእግዚአብሔር ይሁን። በምንም አይነት መንገድ፣ በየትኛውም አይነት ተአምር መሐላው በአባቱና በልጁ መካከል ነው። በመሐላው መሃል ነው የገባው። ያንተ ውድቀት የእግዚአብሔርን ተስፋ ምን አያረገውም ማለት ነው? አይሽረውም። ያንተ ድካም ያ የተገባውን ተስፋ ምን ሊያደርገው አይችልም፣ ሊለውጠው አይችልም። ስለዚህ ይሄ ተስፋ እንደ ነፍስ መልህቅ አለን አለ። መልህቅ ታውቃላችሁ አደለ? መርከብ እንዳይንቀሳቀስ በጣም ትልቅ ብረት ነው። ያ የሚያክለው ግዙፍ መርከብ መልህቁን ከተጣለ በኋላ የትም አይሄድም። ልክ እንደዚህ ያስቡት አለ። ክብር ለእግዚአብሔር ይሁን። እግዚአብሔር ለእናንተ የሰጠው የክብር ተስፋ፣ ሃሌሉያ፣ እንደ ነፍስ መልሕቅ አለን። ይሄም ደግሞ ስለኛ ወደ መጋረጃው ምን ያደረገ ነው አለ። አሁን ወደ ክህንነቱ አመጣው፣ የገባ ነው። ስለዚህ ልክ በአሮን ክህንነት የነበሩት ካህናት የሕዝቡን ኃጢአት ይዘው ወደ መጋረጃው ሲገቡ እስኪወጡ ድረስ እርግጠኛ አይደላችሁም። ሲወጣ ነው በቃ ተርፏል፣ ተቀብሎናል ማለት ነው፣ ድነናል ማለት ነው፣ ሰላም ነው ማለት ነው የምትሉት እንጂ በፍጹም እርግጠኛ አይደላችሁም። እንዲያውንም አንድ ቦታ ላይ ዘካርያስ ብዙ ሰዓት ቆይቶ ነበር አይደለ? መቅደስ ውስጥ ምን ሆኖ ይሆን ነው አይደለ ያሉት? ምክንያቱም በቃ በጣም ከሆነ ሰዓት በኋላ ከቆየ የምትጠብቀው ሌላ ጉዳይ ነው፣ አታውቀውም። አሁን ግን ኢየሱስ ሲገባ ይሄ መሐላ አለ፣ በመሐላ መካከል ገባ። እንደ ነፍስ መልሕቅ አለን። ይህ ደግሞ ስለኛ ወደ መጋረጃው ምን ያደረገ ነው? የገባ ነው። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ነገሩ እዚህ ጋር ያለቀ ጉዳይ ነው ማለት ነው። ኢየሱስ ጌታ ነው። ሃሌሉያ። በመሐላ የጸና ካህን አለን። ስለኛ ወደ ሰማያዊቷ ድንኳን የገባ ካህን አለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስሜታችሁን አይደለም አሁን ማሰብ ያለባችሁ። የሚሰማንን ወይም የአምስቱ የስሜት ሕዋሶቻችን የሚያቀብሉልን አይደለም። የእግዚአብሔር ቃል ግን የማይናወጥ የነፍስ መልሕቅ ነው። አንተ ሊመስልህ ይችላል እንጂ፣ ክብር ለእግዚአብሔር ይሁን፣ በጌታ እስካለህ ድረስ፣ ምናልባት ጌታን አልፈልግም ካልክ አላውቅም፣ እሱ አይመለከትህም። በጌታ እስካለህ ድረስ የትኛውም አይነት ድካም ከእግዚአብሔር ሊለይህ አይችልም። ኢየሱስ ጌታ ነው። እነዛ እንዳጉረመረሙት ልትቀሩ አትችልም። አሁን sure ነው፣ አንተ አልገባህበትም። ኢየሱስ ጌታ ነው። አንዳንዴ እንላለን፣ እግዚአብሔርማ ለእኔ መልካም ነበር፣ እኔ ነኝ እንጂ እንደዚህ አድርጌ እንደዚህ ሆኜ አልበቃ ብዬ። አያችሁ፣ ይሄ ሲገባክ እንዴ deal የተደረገው እኮ አንቺና እግዚአብሔር አይደላችሁም። ልክ በአንቺ ፋንታ እንደማይችል ሲታወቅ ያኛው በዛ side ያለውን መሐላ ያደረገው ኢየሱስ ነው። እሱ fail ካላረገ የተገባልሽ ተስፋ በፍጹም fail ሊያደርግ አይችልም። ይሄ ክፍል እንዲህ ነው እያለ ያለው። ክብር ለእግዚአብሔር ይሁን። Wow፣ እንቀጥላለን። I wish እዚህ ጋር ብቻ ብቆይ ግን ስለዚህ እነሱ በሌዊ ክህነት ያለ መሐላ ካህናት ሆነዋል። እርሱ ግን ጌታ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለለት፣ ከመሐላ ጋር ካህን ሆኗልና ይላል። መልከ ጼዴቅ ዋና ዋና ሀሳቦችን ብቻ ቶሎ ቶሎ ላንሳና ወደሚቀጥለው ልሂድ። መልከ ጼዴቅ እንደ ግለሰብ ነበር። የልዑል ካህን መሆኑን ብቻ ነው የሚነግረን ዕብራውያን 7:3 ላይ። የዘር ሐረግ አልተጠቀሰም። ቅድም ብየዋለሁ፣ የለውም ሳይሆን ክህነት ይገባኛል ጥያቄ ለማረጋገጥ የዘር ሐረግ አያስፈልገውም። ስለዚህ የዘር ሐረግ በአይሁድ context ወሳኝ እንደነበረ ነግሬያችኋለሁ። ኢየሱስ ካህን የሆነው ግን አለ ዕብራውያን 16 ላይ የዘር ሐረግ አይደለም። ያኛው ሕጉ ድካም ያለበትን ሰው ነው የሚሾመው። ነገር ግን ዕብራውያን 7:16፣ 17 እንደ መንፈስ ኃይል በሕይወት ስርዓት እንጂ በስጋ ትእዛዝ በሕግ ያልተሰራ የሚል ሐሳብ አለው። በማያልፍ የሕይወት ኃይል እንጂ በስጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ሊነሳ ይህ እጅግ አብልጦ የሚገለጥ ነው።
የሚል ሀሳብ ያወራል። ስለዚህ ኢየሱስ ወደዚህ ክህንነት የመጣው በማያልፈው የሕይወት ኃይል ነው፣ በስጋ ሕግ ትእዛዝ አይደለም። እንግዲህ ቅድም እንዳልኩት በስጋ ሕግ ትእዛዝ ሲል ይሄ በጣም የማውረድና የማኮሰስ ነገር አይደለም የተጠቀመው። ምክንያቱም ወደዛ በዚህኛው ሕግ ውስጥም የተሰጠው ነገር ክብር እንደሆነ ነግሬያችኋለሁ። በስጋ ሕግ የተባለበት ምክንያት እዚህ ጋር ምንድን ነው? እግዚአብሔር ለሰው ሕግን ከሰጠ በኋላ፣ ሰው ከወደቀ በኋላ ከእሱ ጋር የሚያደርገው communication በሕግ ከሆነ በኋላ በተሰጠ ትእዛዝ የተመረጠ ነው የሌዋዊ ክህንነት። ከውድቀት በኋላ ሰው የእግዚአብሔርን ሕይወት መረዳት በማይችልበት መንገድ በሕግ ትእዛዝ ስርዓት ውስጥ ነው ሌዊ የተመረጠው። ስለዚህ ብዙ እንከን አለበት። ይሄኛው ግን ክብር ለእግዚአብሔር ይሁን፣ ከውድቀት በኋላ ከሕግ በኋላ የመጣ ሳይሆን በእግዚአብሔር ዘላለማዊ ፕላን ያለ ነው። በመንፈስ ኃይል ነው ምን ያደረገው? የተመረጠው። ስለዚህ ኢየሱስ ከአሮን የሚሻል፣ ከዛ ክህነት የሚሻል ካህናችን ነው ይለናል። Okay፣ የተወሰኑ ሀሳብ በዛ ውስጥ አብርሃም እንኳን ለዚህ ለመልከ ጼዴቅ አስራትን አውጥቶ ነበር። ሌዊ በአብርሃም ወገብ ስለነበር አውጥቶ ነበረ። ስለዚህ ይሄኛው የተሻለ ነው። ትንሹ በትልቁ እንዲባረክ ክርክር የሌለው ጉዳይ ነውና መልከ ጼዴቅ አብርሃምን ሲያገኘው መልከ ጼዴቅ ባርኮት ነበረ። ስለዚህ መልከ ጼዴቅ እያሳያቸው ነው። አሁንም ከሌዊ ከምናውቀው አሁን ከአሮናዊ ክህነት የተሻለ ነው። አንደኛ አስራት አውጥቶለታል፣ ሁለተኛ ባርኮታል። ባረከ ማለት ደግሞ ትንሹ ነው ትልቁ ነው ትንሹን የሚባርከው። ስለዚህ ይሄ ትልቅ ክህንነት ነው። ስለዚህ ኢየሱስ የመጣበት ክህንነት ከሌዊ በፊት የነበረ፣ ሌዊ በሕግ ትእዛዝ ከመሾሙ በፊት በእግዚአብሔር ሐሳብ የነበረ የክህንነት ክብር ነው። ስለዚህ በዚህ መንገድ ነው የመጣው። ይሄ ደግሞ ከሌዊ ክህንነት ይበልጣል የሚል ማስረጃ ነው እያደረገ ያለው። ሌላው ዕብራውያን 7:27 ላይ እነርሱም እነዚህ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም፣ የራሱን ባቀረበ ጊዜ ይሄ አንድ ጊዜ ፍጹም አድርጎታል ይላል። ካህናት፣ እስቲ አንድ ጥያቄ ልጠይቃችሁ። በዓመት አንዴ ነው ወይስ ዕለት ዕለት ነው የሚያቀርቡት? ዕለት ዕለት፣ በዓመት አንዴ? Okay፣ እውነት ነው። ሁለታችሁም ልክ ናችሁ። ሁለቱም ነው። በዓመት አንዴ ስለ ሕዝቡ ኃጢአት ደምን ይዞ ወደ ቅድስተ ቅዱሳን ሊቀ ካህኑ ይገባል። ዕለት ዕለት ደግሞ በቅድስት ውስጥ በመጀመሪያዋ የመቅደሱ ማለት በቅድስትና ቅድስተ ቅዱሳን ነው አይደል ያለው። በቅድስት ውስጥ ካህናቶች ዕለት ዕለት መስዋዕት ያቀርቡ ነበር በየቀኑ። በየቀኑ ሲባል እንዲያውም ሁለት መስዋዕት ይቀርባል። ጠዋት አንድ፣ ማታ አንድ፣ በየ12 ሰዓት ልዩነት። ይሄን ስታስቡት በጣም መስዋዕት እንደዚሁ ስናወራው ቀለል ይላል እንጂ ወደ ቦታው ላይ ብትሆኑ በጣም አሳቃቂ ነገር ነው። በየጊዜው ይታረዳል። በየቀኑ፣ በየቀኑም ብቻ አይደለም፣ በየ12ቱ ሰዓት ዘጸአት 28 29 ላይ ይሄ ሀሳብ አለ። በየቀን በየዕለት ነው የሚደረገው ይሄ ነገር። ይሄ አንድ ትልቅ ነገር የሚያሳየን ይመስለኛል። የኃጢአት ኃይል እንዴት ሰውን ከእግዚአብሔር እንዳራቀ፣ ኃጢአት የሚያስከፍለውንም ዋጋ እንዲያውቁም ይመስለኛል ይሄን የሚያደርገው። ሁል ጊዜ የሚሰራ ኃጢአት ስላለ ሁል ጊዜ የሚፈስ ደም አለ። ሁል ጊዜ በደም መሸፈን አለበት። ይሄ የየዕለት ተግባር ነው። መቋረጥ ሊችል አይችልም። በጣም ከባድ ነገር ነው። ስለዚህ እግዚአብሔር መጥቶ በክርስቶስ ኢየሱስ ይህንን የኃጢአት መጽዋዕት ከመፈጸሙ በፊት ኃጢአት ግን ምን ያህል ከባድ እንደሆነ፣ እንግዲህ ሁል ጊዜ ያንን ደም ለማየት እድሉን ያገኘ ሰው ምንድን ነው የሚለው? ሁል ጊዜ የሚሰራው ነገር ያለ consequence አይደለም፣ simple አይደለም። እግዚአብሔር ኡፍ በቃ ይህንን ነገር ትቼዋለሁ ምናምን ምናምን ብሎ የሆነ መርሳት አይደለም። ነገሩ ዋጋ አለው። አንተ ኖርክ እንጂ ለዛ ላደረግከው ኃጢአት ሁል ጊዜ የሚገደል፣ ሁል ጊዜ የሚፈስ፣ ሁል ጊዜ የሚደረግ መስዋዕት አለ።
ያ መስዋዕት ግን ፍጹም አይደለም። ኃጢአትን መሸፈን ነው እንጂ ማስወገድ አይችልም። ስለዚህ ኢየሱስ ሁል ጊዜ እንደዚህ ለማድረግ ደግሞ አልተገባውም። በየዕለቱ አያረግም። እንግዲህ አሁንም ወደ ኋላ ልውሰዳችሁና እያወራን ያለነው ከዕብራውያን ነው። ከዕብራውያን፣ ሶሪ፣ ጸሐፊው እያወራ ያለው ወይም እየጻፈ ያለው፣ እየነገራቸው ያለው ዕብራውያን ለሆኑ ሰዎች ነው። ስለዚህ ይሄንን በሚጽፍበት ጊዜ እንኳን መስዋዕቱ ስርዓት አለ፣ እዛ ጋር እየቀጠለ ነው። ኢየሱስ ካህን ነው ካላችሁ በኋላ እረ የት አለ ካህኑ? እሺ የት ጋር እንሰዋ? ካህን እንግዲህ የምናውቀው ካህናቶቹ በየቀኑ ሲያቀርቡ ነው። ለዛውም ይሄ ነገር ከተቋረጠ በጣም ከባድ፣ በየ12ቱ ሰዓት በዓመት አንዴ ይቀርባል። ታዲያ ይሄ ነገር የት አለ የሚል ጥያቄ እንዳለ አስቡ። ምክንያቱም የሚያውቁት በአሮን ክህነት ይሄንን ስርዓት ነው። አሁን ይመጣና በመልከ ጼዴቅ የሆነውን ቅድም እንደተናገርኩት የዘር ሐረግ እንዴት እንዳላስፈለገው፣ እግዚአብሔር አስቀድሞም ከሌዊ ክህነት ውጪ ባለው እንዴት እንደመረጠው ካስረዳ በኋላ፣ ሁለተኛው ደግሞ ስለ ስርዓቱ ሲያወራ ሁል ጊዜ ይሄንን ማድረግ አላስፈለገውም። የራሱን ስጋ እኮ ነው ምን ያደረገው? ያቀረበው። የመስቀሉ መስዋዕትነት እኮ ዝም ብሎ መገደል አይደለም። ያ እኮ የራሱን ስጋ ይልና መጽሐፍን ይጠቅስላቸዋል። በመጽሐፍ እንደተጻፈው ነው። ይሄ ማለት fiction አይደለም የሚያወራው፣ የራሱን ሀሳብ አይደለም፣ ወይም የሚወደውን አንድ ኢየሱስን ብቻ ለማስተዋወቅ እያደረገ አይደለም። በመጽሐፍም ተጽፏል። ይሄ እኔ ብቻ አይደለም ያልኩት፣ ዳዊት እንዳለው መስዋዕትን አልወደድኩም፣ ስጋህን ግን ምን አረክልኝ? አዘጋጀህልኝ እንደሚል የራሱን ስጋ ነው እኮ ያቀረበው። የራሱን ደም ይዞ እኮ ነው የገባው። ያ በየዕለቱ የመቅረቡ ምክንያት የሚቀርበው መስዋዕት እኮ የሚያመልከውን ወይም ደግሞ የሚያቀርበውን ሊያነጻ አይችልም። ምክንያቱም እነዛ መስዋዕቶች እኮ የጥጃዎች፣ የበሬዎች፣ የፍየሎች ደም ምሳሌ ለሆነው ድንኳን ነው የሚያገለግሉት። አቅማቸው፣ ጉልበታቸው ለእውነተኛዋ ድንኳን አይደለም። ሰማያዊውን ነገር ሊያነጹ አይችሉም። ኃጢአትን መሸፈን ነው እንጂ ፈጽሞ ማስወገድ አይችሉም። እንዲያውንም limitation ነበረባቸው እዛውም ሁሉንም ነገርም አያነጹም። በዛም ሕግ ራሱ አንዳንድ ኃጢአቶች አይደል፣ ዝሙት፣ መግደል፣ በእግዚአብሔር ላይ ስድብ፣ የንቀት ቃሎች በዛም ጊዜ እኮ ስርየት የላቸውም። ከሕዝቡ ስር አውጡና በድንጋይ ወግራችሁ ግደሉታል የሚባለው። እዛ ጋር ዝሙት ለሰራ ሰው የዛ ሰዓት ላይ ልክ ኃጢአትን ቢሰራ አቅርብ ተብሎ የተወሰኑ ስርየት የሌላቸው ነበሩ። Physically ነው ቅጣቱ። በድንጋይ ተወግረው ይሞቱ ነበረ። አሁን ወደዚህኛው ደግሞ ሲመጣ ይሄ ፍጹም ነው። የራሱን ደም ይዞ ነው የገባው። ስለዚህ ዕለት ዕለት ማቅረብ አያስፈልገውም። አንድ ጊዜ በራሱ ደም ይዞ ሲገባ ፈጽሞ በአብ ቀኝ ምን አድርጓል? ተቀምጧል። በራሱ ደም ፈጽሞታል። ኢየሱስ ጌታ ነው። ስለዚህ የኢየሱስ መስዋዕትነት ፍጹም ነው፣ ኃጢአት የሌለበት ነው፣ ነውር የሌለበት ነው። ሙሉ ዕዳውን ነው፣ ዕዳችንን ነው የከፈለልን። አድራሻው ደግሞ ከእግዚአብሔር ጋር ፍጹም ወደሆነ ህብረት አደረሰን እንጂ ከቁጣ ብቻ የማዳን አይደለም። በመጀመሪያው ጊዜ የነበረውንም አሁን አስቡት። ከእግዚአብሔር ጋር ሰው ፍጹም ህብረት የማድረግ አቅም የለውም። ካህኑ የሚገባው እግዚአብሔር ምሕረት እንዲያደርግ፣ ሰው በቁጣው እንዳይቀሰፍ ጥበቃውንም በረከትም እንዲያገኝ ነው እንጂ ሰውና እግዚአብሔር የማገናኘት ወይም ከፍጥረት በፊት፣ ከውድቀት በፊት ወደ ነበረው የአባትና ልጅ ህብረት ውስጥ ሊያደርሳቸው አይችልም ነበር። ስለዚህ still የጥሉ ግድግዳ አለ፣ still መጋረጃው አለ። መጋረጃው አይነሳም፣ በዓመት አንዴ ነው። ስለዚህ ፍጹም አልነበረም። ቅድም ደግሞ እንዳነሳሁት እነዚህ የሚቀርቡት የጥጃዎች፣ የኮርማዎችና የፍየሎች ደም የሚያመልኩትን ሕሊና ፈጽሞ ሊያነጹ አይችሉም። ኃጢአትን ነው የሚሸፈኑት። እንዲያውንም ሌላ ጠንከር ያለ ነገር ደግሞ አነሳ። ያ ምንድን ነው እንዴ? መስዋዕቱ እኮ የፍየሎች ደም ወይም እነዚህ ከሚያነጹት ወይም ከኛ ያነሱ ናቸው አደለ?
ሊያነጹ ከተገባ ወይም ደግሞ ይሄንን ነገር ሊሰርዙ ከተገባ ከነርሱ የበለጠ ከፍ ያለ ነገር ያስፈልጋል ከሚያነጻው። ወይም ሰው ሆነ በበሬ ደም አትነጻም፣ ለተወሰነ ጊዜ ሊሸፍንልህ ይችላል። ምክንያቱም ያንተ value ነው ትልቅ ከበሬውና ከኮርማው ይልቅ። ስለዚህ ምን ማለት ነው መሰላችሁ? በ10 ብር ይዘህ የ20 ብር ዕቃ ስጡኝ ማለት አትችልም። ባነሰ ደም አንተ መዋጀት አትችልም። መንጻት የሚባል ነገር ካለ ከአንተ በላይ ዋጋ ያለው ነገር ለአንተ ቤዛ ሆኖ መቅረብ አለበት። ለዛ ነው ማንጻት ያልቻለው፣ መሸፈን ነው እንጂ። ለዛውም ልክ እንደ ቦሎ የሚታደስ በዓመት አንዴ ነው የህዝቡ ኃጢአት ደግሞ። ያ ነገር ካለፈ በጣም ትልቅ ችግር ነው። ስለዚህ አንድ ነገር ነገራቸው፣ ከአንተ ዋጋ በላይ መሆን አለበት። ያ ደግሞ ንጹሕ የሆነው የእግዚአብሔር ልጅ የሆነው ከኃጢአት ውጭ የሆነው በውክልና ደግሞ ካህን መሆን ስለሚገባው፣ ስለዚህ ኢየሱስ በራሱ ደም ነበር፣ አንድ ጊዜ ነበር። ያ ያደረገው ደግሞ የዘላለምን ቤዛነት እንዲያገኝ አስከትሏል። እነዛ መስዋዕቶች ውጫዊውን ነገር ነበር የሚያጠሩት፣ ስጋን ነበር የሚያጠሩት። የጥጃው የኮርማው ደም ወይም የጊደር የተቃጠለ አመድ የሚያነጹት ስጋን ብቻ ነበረ። ሕሊናን ማንጻት አይቻላቸውም ነበር። ቅድም እንዳልኳችሁ ማንጻት ካስፈለገ ከሱ በላይ የሆነውን ነው እንጂ መግዛት ወይም ቤዛነት ምትክ አይደለ። ምትክ የምትሆነው ካንተ እኩል ወይም በላይ ለሆነ ነገር ነው እንጂ ካንተ በታች በሆነ ነገር ሊሆን አይችልም። ኢየሱስ ይሄንን ማድረግ የቻለው መስዋዕቱ አንድ ጊዜ ያደረገው ያ የዛሬ 2000 ዓመት የፈሰሰው ደም የቀረበው የስጋ መስዋዕት ዛሬ ድረስ ለዘላለም ድረስ ለእኛ ብቁ የሆነበት ምክንያት፣ ክብር ለእግዚአብሔር ይሁን። ሃሌሉያ። ኃጢአት የሌለበት ወይም ከሚያቀርበው የበለጠ ስለሆነ ነው። የሰው ልጅ ሁሉ ኃጢአት ነበረበት። ካህናት ከሆኑ አንደኛ እሱ ራሱ ለራሱ የሚያቀርበው ነገር ያስፈልገው ነበር አለ። በዚህ ምድር ሕግማ ቢሆን ኖሮ ኢየሱስ ራሱ ከሌዊ ወገን ስለሆነ አይደለም እንደዚህ ካህን ሆኖ ወደዛ መግባት እንኳን ባልቻለ ነበረ። ነገር ግን አንዴ ያቀረበው ለዘላለም ምን ያደርጋል? ቤዛነትን አግኝቷል። ለዘላለም ሊያድናቸው ይችላል። ክብር ለእግዚአብሔር ይሁን። መተካካት የለውም። ሞት አይይዘውም። ዛሬ እናስበው ይሄንን ማለት እግዚአብሔር በመንፈሳችን ይሄንን ነገር እንዲያበራልን። ደሙ የምንለው ነገር ዛሬ እኛን የሚመለከት ነው፣ ለዕብራውያን ብቻ አይደለም። ቅድም ስለ መሐላው እንደነገርኳችሁ በእግዚአብሔር ተስፋ ላይ ሊኖረን ስለሚገባ እርግጠኝነት እንዳወራሁት፣ ስለዚህ ደም እናውራ። እንግዲህ ይሄንን ስናስብ አንድ ነገር ነው ከፊት ፖል ማን ነው ጸሐፊው እየተናገራቸው ያለው። ከእግዚአብሔር ጋር ህብረት ማድረግ አይቻልም። እግዚአብሔር ወረደ፣ መቅደሱን ሰራ በዛ ክህንነት ውስጥ። ነገር ግን በጣም በዛ ስርዓት ውስጥ ከእግዚአብሔር ጋር fellowship restore ማድረግ አይቻልም። ምክንያቱም መሸፈን ነው እንጂ ማንጻት ስለማይቻል። ይሄ ደም ግን አሁን ምን አድርጎልሃል? አንጽቷል። ምክንያቱም ሊያነጻ የሚቻለው ካንተ በላይ ዋጋ ያለው ደም ስለሆነ አለ። ስለዚህ ከዚህ በኋላስ አንድ ነገር ነው ልናስተውል የሚገባው። ክብር ለእግዚአብሔር ይሁን። ከየትኛውም እኛ ችግር ከምንለው ነገር ሊያነጻን የሚችል ነው። ሕሊናችንን ሁሉ ሊያነጻ የሚችል ነው። ሲያነጻጽር እኮ እንደዚህ ነው ያለው። ያ ሁል ጊዜ ዕለት ዕለት የሚቀርበው ሊያነጻ ስለማይችል ሕሊናቸውን በየዓመቱ ምን ያደርጉ ነበረ? ያቀርቡ ነበረ። እንደዛ ባይሆን ኖሮ፣ ቢያነጻቸው ኖሮ አንዴ ካቀረቡ በኋላ የኃጢአት መስዋዕት ከዛ በኋላ ማቅረብን በተዉ ነበረ። የኃጢአት ክስ ባላወቁት ነበር ይላል። ይሄ ቃል በጣም ነው የሚገርመኝ። ኃጢአትን ስላላወቁት በቃ የለም ብለው ስለቆጠሩት ማቅረብ አልነበረባቸውም ይለናል። ክብር ለእግዚአብሔር ይሁን። አሁን ኃጢአት ስንል እንግዲህ original sin፣ ሰውና እግዚአብሔርን የለየው፣ የዛ ደሞዝ ደግሞ ሞት ነበረ። ትክክለኛ ቤዛነት ያስፈልገው ነበረ። እነዛ ሁሉ የእግዚአብሔር ወዳጆች የተባሉት ከአብርሃም፣ ማን ነው፣ ከአዳም ጀምሮ እስከ ሙሴ ያሉት አባቶች በሙሉ እግዚአብሔር ወደ እነሱ መጥቶ ነበር። እነሱ ግን ወደ እግዚአብሔር ሊሄዱ አይችሉም ነበር ብያችኋለሁ። ሞት ከአዳም እስከ ሙሴ ነገሰ ሲል ግንኙነቱ ተቋርጦ ነበረ። በሙሴም የተሰጠው መንገድ ቢከፈትም still ጠባብ፣ ኃጢአት ያልተወገደበት ነበረ። አሁን ግን የቀረበው መስዋዕት ከህሊናህም ነፃ የሚያደርግ ነው። አንዴ ነው የሚቀርበው። ድጋሚ የኃጢአት መስዋዕት ሊቀርብ አይችልም። እዚህ ጋር ግራ እንዳንጋባ፣ እግዚአብሔር ልጆች ከሆንን በኋላ ልጆች ሆይ ኃጢአትን አታድርጉ ይለናል አይደለ? ልጆች ከሆንን በኋላ በማንነት ኃጢአተኞች አይደለንም። ወይም ከእግዚአብሔር ጋር ህብረት አለን፣ ከመንፈስ ቅዱስ ጋር ህብረት አለን። በመንፈስ ቅዱስ ታትመናል። አሁን ርቀት የለም። የጥል ግድግዳ እንደገና ሊያኖር አይችልም። እያወራ ያለው ስለ መጀመሪያው ከእግዚአብሔር ሐሳብ ላይ አምጾ አደለ? አዳም እንደ እግዚአብሔር ለመሆን የእርሱን መንገድ ትቶ የሄደበት ያ ኃጢአት ትክክለኛ መስዋዕትና መንጻት ያስፈልገው ነበረ። አሁን ላይ እኛ የእግዚአብሔር ልጆች ነን። እስክናድግ ድረስ ልንሳሳት እንችላለን። አሁን ልጆች ሆይ ብሎ የሚያወራው ኃጢአትና አሁን የማወራችሁ ኃጢአት በጣም የተለያዩ ናቸው። ስለዚህ ይሄ ኃጢአት ስለተወገደ ከዚህ በኋላ ኃጢአትን ባላወቁ ነበር ሲል ስህተት አይሰሩም እያለ አይደለም። በፍጹም እንደዛ አይደለም ሐሳቡ። ኃጢአት ሲባል ግን original ኃጢአቱ ከእግዚአብሔርና ሰውን ጥለኛ አድርጓል። በእግዚአብሔርና በሰው መካከል ግርግዳ አድርጓል። ማንም ሰው እግዚአብሔር ብሎ ሊደርስ ወደ እግዚአብሔር ሊቀርብ አይችልም። መጀመሪያ አዳም ኃጢአት የሰራ ጊዜ ትዝ ይላችሁ እንደሆነ ፈራው ብሎ ነው አለ የተሸሸገው። ስለዚህ ያ ኃጢአት ባለበት ሁኔታ አንዱ ምልክቱ ምንድን ነው ብትሉኝ ከእግዚአብሔር ትሸሻለህ እንጂ ወደ እግዚአብሔር ልትቀርብ አትችልም። ስለዚህ ምን እያለ መሰላችሁ? ኃጢአትን ባላወቁ ነበረ ሲል ያ ሕሊናቸውን ፍጹም አድርጎ የጥሉን ግድግዳ ቢያነሳ ኖሮ ከእግዚአብሔር ጋር ህብረት ለማድረግ እግዚአብሔርን ለመቅረብ ይችሉ ነበረ። ያ ስላልሆነ ግን በዛኛው መስዋዕት አሁንም ገብቷችኋል። እግዚአብሔር ወይም ያንን ነገር እየበረገገ ቢኖር ነው። እንትኑ እኮ ተከፍሎለታል። እግዚአብሔር ብሎ ዝም ብሎ የሚቀርበ የሚቀለው አይደለም። ማንነቱ ራሱ ምን ያደርጋል? ይሸሻል። በመካከላቸው ጥል አለ። ከእግዚአብሔር ጋር ታርቄያለሁ ብሎ እግዚአብሔር ጋር ፍጹም ህብረት ለማድረግ የሚችል አቅም still የለውም። ክብር ለእግዚአብሔር ይሁን። እኔና እናንተ ግን በዚህ ደም ምክንያት አባ ብለን የምንጠራበት አቅም በራሱ የልጅነት መንፈስ ተሰጠን አይደል የሚለው? እግዚአብሔርን ምን የምንልበት፣ አብ አባ የምንልበት። ነገሮች የተለያዩ ችግሮች በሕይወታችን ቢኖሩ በይቅርታ እግዚአብሔር አቅም እንደሚሰጠን እንደምንመለስ እናውቃለን እንጂ ርቀት ይሰማሃል እንዴ? ከእግዚአብሔር መሸሸግ ይሰማሃል? ያ ነገር ሰይጣን ካልዋሸ፣ ሰይጣን ሌላ ኩነኔ በውስጥ ካልከተተብህ በስተቀር፣ ክብር ለእግዚአብሔር ይሁን፣ ወደ እግዚአብሔር ነው እንጂ የምትሄደው ከእግዚአብሔር አትሸሽም። ለዛ ነው ዕብራውያን 4:14 በኋላ ምንድን ነው የሚለው? ስለዚህ ምሕረትንና ጸጋን እንድንቀበል ወደ ጸጋው ዙፋን በእምነት እንቅረብ። ክብር ለእግዚአብሔር ይሁን። ይህንን ትንሽ እስቲ ስለ መቅደሱና ስርዓቱ አስቡልኝ አሁን የሚለውን እንድትረዱ። ሰው ኃጢአትን ሲሰራ በዛ ኪዳን በነበረ ጊዜ ቀጥ ብሎ የመስዋዕቱን ነገር ይዞ መቅደሱን አልፎ ወደ ቅድስተ ቅዱሳን ቢገባ ምንድን ነው የሚፈጠረው? ይቻላል እንዴ? ምሕረት የት ነው የሚገኘው? ቅድስተ ቅዱሳን ውስጥ ነው አይደለ? ይሄ በፍጹም የሚታሰብ አይደለም። አይደለም ለአንድ ተራ ሰው፣ ካህኑ እንኳን ሊቀ ካህኑ፣ ሁሉም ካህንም አይገባም። ብዙ አስቦበት በብዙ ፍርሃት፣ በብዙ መንቀጥቀጥ፣ በብዙ ዝግጅት ነው የሚገባው። አሁንስ ታዲያ ለውጡ ምንድን ነው ብትሉኝ፣ የእግዚአብሔር ልጅ ነህ። ያ ኃጢአት ስለተወገደልህ፣ ያ ደም ሕሊናህን ምን ስላረገ? ስላነጻ። አሁን ያ ኃጢአት ስላነጻ ልጅነት ነው እንጂ ጠላትነት አይሰማህም። አሁን በደሙ ምን ታርገሃል? ታርቀሃል። አሁን እንደገና እግዚአብሔር ጋር ለመቅረብ ሌላ መስዋዕት፣ ሌላ ነገር በውስጥ የመፈለግ ነገር የለም። ለዛ ነው አሁን በዚህኛው ኪዳን ውስጥ ግብዣው በጣም ከባድ ነው። በተለይ በዛ context የነበረ ሰው ምሕረትንና ጸጋን እንድትቀበይ ወደ ጸጋው ዙፋን ፊት ቀጥ ብለሽ ግቢ ስትባይ What? ምን? እኔ እንዴት ተደርጎ? እግዚአብሔር እኮ የሚባላ እሳት ነው። እንዴት ተችሎ? ሌዋዊ አይደለሁም፣ በዚህ ግንድ ውስጥ አይደለሁም፣ ካህን አይደለሁም። እንደዚህ በጣም ብዙ ነገር ነው የሚዘረዘረው። እንደዛም ቢሆን አይገባም። ያ ማለት ክብር ለእግዚአብሔር ይሁን። ያ ባልተወገደ ወይም ደግሞ የመጣው የኮርማዎቹ ደም ይሄንን ነገር ስለማያነጻ ከተደረገልህ ወይም ደግሞ መስዋዕቱ ከተደረገልህ ጋር በኋላ እንኳን አንተ ከእግዚአብሔር ጋር ቅርበት እንዲሰማክ፣ አብሮነት እንዲሰማ አይረዳህም። Still የኃጢአት መታሰቢያ አለ። ይሄ ሲገባን ግን ዋናው ነገር ወደ ጸጋው ዙፋን ምን እናርግ? እንቅረብ። አባ ትላለህ አባትህን። ወደ እግዚአብሔር ስትሄድ የሆነ ነገር ስታጠፋ ከእግዚአብሔር ከመራቅ ይልቅ ወደ እግዚአብሔር ትሮጣለህ። Innocent የሆኑ ሕፃናቶችን ላስታውሳችሁ። Innocent የሆኑ ልጆች በቃ በጣም ገና ሕፃን እያሉ የሆነ ነገር ሲያጠፉ ምንድን ነው የሚያደርጉት? ወደ እናንተ ነው የሚሮጡት። ይገርመኛል። የሆነ ነገር እኔ ልጆች አሉኝ። የሆነ ነገር ሰብሮብኝ ልቆጣው ስል እየሮጠ የሚመጣው እኔ ጋር ነው። ትንሽ ያደገው ግን ይሸሸኛል። የኃጢአት consciousness ሲኖር ምንድን ነው የሚሆነው? አዳም ሮጦ እንደጠፋው፣ እንደተደበቀው፣ ራቁቴን ነኝ ብሎ የሆነ ነገር ውስጥ እንደጀመረው አይደለም። አሁን በክርስቶስ ኢየሱስ የልጅነትህ አንዱ ምልክት ምን እንደሆነ ታውቃለህ? የሆነ ጉዳይ ስታጠፋ እንደ innocent ልጅ ይሄ ከህሊና ስለተወገደ፣ ርቀቱ ካንተ ስለተነሳ፣ ጠላትነቱ ካንተ ስለታጠበ ሮጠህ የምትሄደው ወደ አባትህ ነው እንጂ ከአባትህ አትደበቅም። ምክንያቱም ጠላትነት አንተ ውስጥ አልተቀመጠም። ርቀት አሁን አንተ ጋር አልተቀመጠም። ክብር ለእግዚአብሔር ይሁን። ይሄ ሆኖ እያለ ሰይጣን ሲዋሽ ዝም አትበለው፣ አባ ነው የምትለው ከእግዚአብሔር ጋር። ደግሞ የሚያስገርመው ነገር ምሕረት ብቻ ሳይሆን ምንም ነው ደግሞ የሚጨምርልህ፣ ጸጋም ነው አይደል? ምን ማለት መሰላችሁ? ውይ አጥፍተሃል፣ በቃ okay ይቅር ብዬሃለሁ። ነገር ግን ሁል ጊዜ በዚህ ውስጥ ደግሞ እንዳትሆን ጸጋ የሆነ ሽልማት ነው አይደለ? አቅም ነው አይደለ? ጉልበት ነው አይደለ? ደግመህ እዛ ውስጥ መመላለስ የማትችልበት ኃይል ነው። ለዛ ነው ዳዊት ምሕረትና ቸርነት አለ በሕይወቴ ዘመን ሁሉ ይከተሉኛል አለ። ከዚህ በፊት ጥርጥር ነበረበት። ከዚህ በፊት የዘመረውን ላስታውሳችሁ ይህን ከመጨረሴ በፊት። እኔ በሕይወቴ አንድ ነገር ብቻ እሻለሁ፣ በእግዚአብሔር ቤት ለዘላለም መኖር፣ ሁሉ ነገር ቢቀርብኝ፣ ብዙ ነገር ይላል። ሁሉ ከሕይወት ራሱ ምሕረት ይሻላል። አላፋት ቀን በቃ በክብር ከመኖር ወይም በነገስታት ጋር ከመሆን በመገኘቱ አንዲት ቀን፣ ሌላም ይላል፣ እረ በደጁ ላይ እንኳን ብሆን ማለት insecurity ያለበት ይመስላል። የሆነ ሰዓት ላይ ግን ወደዚህ መገለጥ መጣና እንደዚህ አለ፣ አሃ ለካ ቸርነቱና ምሕረቱ ሁሌ የሚከተሉ ከሆነ አለ፣ ያ ማለት ስታጠፊ ምሕረት፣ ከዛ በኋላ ደግሞ የሚቀጥል ቸርነት፣ አሁንም የሆነ ነገር ስትሆን የእግዚአብሔር የተለቀቀ ምሕረት፣ ደግመህ ደግሞ እንዳትገባ የሚያንሳፍፍ ጸጋ የሚያደርግ ከሆነ ታዲያ ምን ያወጣኛል ከእግዚአብሔር ቤት አለ። እነዚህ ሁሉ በሕይወት ዘመን ሁሉ የሚከተሉኝ ከሆነ አለ፣ አንድ ነገር ደፈረ፣ በእግዚአብሔር ቤት ለዘላለም እኖራለሁ። በሉ እስቲ፣ በሉት እስቲ፣ በሉት እስቲ፣ በእግዚአብሔር ቤት በሉ እስቲ ለዘላለም እኖራለሁ። ምክንያቱም ምሕረቱና ቸርነቱ በሕይወቴ ዘመን ሁሉ ይከተሉኛል። እንግዲህ በዛ ኪዳን አስቀድሞ አይቶ ዳዊት ይህንን ተናገረ። ክብር ለእግዚአብሔር ይሁን። ለዛ ነው አንድ ነገር ልንገራችሁ፣ ዛሬም ይሄ ነገር ከገባችሁ የሆነ ጉዳይ ሲኖር ወደ አባትህ ነው የምትሮጠው፣ ከአባትህ አትሮጥም። ሰይጣን መጥቶ ካልዋሸሽ በስተቀር አንቺ እኮ አትበቂም፣ ይሄን ያህል ጊዜ እንደዚህ ሆንሽ፣ በዚህ ገባክ፣ በዚህ ወጣህ፣ ያንተ ነገር በቃ ይሄ ነገር አለፈ ብሎ አንተ ውስጥ ሊተክል ሊዋሽ ካልወደደ በስተቀር ወይም በዚህ መንገድ ካልመጣ በስተቀር የተሰራልህ መስዋዕት፣ ክብር ለእግዚአብሔር ይሁን፣ ፍጹም ነው። ፍጹም ብቻ አይደለም፣ ሕሊናህን ከዚህ ርቀት አንጽቶታል። ለዛ ነው እግዚአብሔር ሲጠራን አሁን በክርስቶስ ኢየሱስ ፍጹም የሆነው ወደ ህብረት ነው የተጠራነው። አሁን ወደ አንድነት ነው የተጠራነው። ከሞት ቅጣት ብቻ አይደለም ያመለጥነው። ከሆነ ጉዳይ ውጫዊ ከሆነ ምንድን ነው ችግር መዳንና ውጫዊ የሆነ በረከት ብቻ አይደለም የተሰጠን። ነገር ግን በጣም በሚገርም ሁኔታ ከእግዚአብሔር ጋር ወደ አንድነት ተጠርተናል።
መጽሐፍ ቅዱስ እንደዚህ ይላል፣ ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር። ጥሪው ራሱ ወደ ምንድን ነው? ወደ አንድነት ነው፣ ወደ ህብረት ነው፣ ከእግዚአብሔር ጋር አብሮ ወደ መኖር ነው። ክብር ለእግዚአብሔር ይሁን። የአባትና ልጅ ህይወት፣ የቤት ህይወት ወደ መኖር ነው የጠራው። የዚህ መስዋዕትነት ፍጹምነት ያንን የመጋረጃውን አስወግዶ እግዚአብሔርንና ሰውን፣ ክብር ለእግዚአብሔር ይሁን፣ ቀድሞ ከውድቀት በፊት እንደነበረው፣ ቀድሞ ከኃጢአት በፊት እንደነበረው፣ ሃሌሉያ፣ ከዛም በሚልቅ ሁኔታ ደግሞ በማይበላሽ ሁኔታ እግዚአብሔርና ሰው ወደ አንድነት መጡ። ይሄ ሲገባ፣ ክብር ለእግዚአብሔር ይሁን፣ ሌትና ቀን የምትመኘው ከአባት ጋር ጥልቅ ሚስጥርን ለመካፈል ነው። ሃሌሉያ። እኛ ግን የእግዚአብሔርን ጥልቅ ሚስጥር እንድንካፈል የልቡን ሐሳብ የተጋበዝሽው እኮ የእግዚአብሔርን ሐሳብ ነው። ከቁጣ ድነ የሆነ ነገር እንድትሆን ብቻ አይደለም። እግዚአብሔር ወደዚህ ውስጥ ነው የጋበዘ። እግዚአብሔር ወደዚህ ውስጥ ነው የጠራክ። ስለዚህ የክርስቶስ ኢየሱስ መስዋዕትነት ፍጹም ነው። የገባኸው ወደ ሰማያዊቷ፣ በእጅ ወደ ተሰራችው አይደለም፣ ወደ ሰማያዊቷ ድንኳን፣ በእግዚአብሔር ወደ ተተከለችው ድንኳን ነው። ይሄ መስዋዕት ያስቻለ፣ ክብር ለእግዚአብሔር ይሁን፣ ከአብ ጋር ፍጹም ህብረት ወደ ማድረግ ነው። አሁን በዚህ ስጋ ስላለን አይመስልም በመንፈስ ህብረት እንደምናደርግ። ነገር ግን አንድ ቀን ይህን ስጋ ደግሞ እናወልቅና የእግዚአብሔር ቃል እንደሚለው ወደ እግዚአብሔር ከተማ፣ ወደ ጽዮን ተራራ፣ እልፍ አላፍ መላእክት ወደ ተሰበሰቡበት፣ የሁሉ ዳኛ ወደ ሆነው ወደ እግዚአብሔር ወዳለበት፣ ወደ ጻድቃን መንፈሶች አብረን ልንኖር፣ ክብር ለእግዚአብሔር ይሁን። ከይሄ ስጋ መለየት መጋረጃነቱን አቁሞ የሚያየንን ፊት ለፊት ልናየው ለዘላለም በአብሮነት ልንኖር ደግሞ፣ ክብር ለእግዚአብሔር ይሁን፣ እርሱ ወደዛች ከተማ አስገብቶናል። ሃሌሉያ። አሁን ስለማይመስልህ ሊሆን ይችላል። ብዙ ሁኔታ፣ ኃጢአት፣ ውጊያ ባለበት ሁኔታ ውስጥ ሆነ ይህን sense ላታደርገው ትችላለህ። ነገር ግን እውነቱ ከእግዚአብሔር ጋር ለዘላለም የምትኖርበት ስራ አልቋል። ስራው አልቋል። ክብር ለእግዚአብሔር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለዚህ ነው በመጨረሻ ይሄ መቅደስ የሚታየው መቅደስ አይደለም፣ በእጅም የተሰራው አይደለም፣ ሰማያዊው ነው። ይሄ መስዋዕት ሁል ጊዜ የምታየው የበሬና የደም አይደለም፣ በዓይንህ አንዴ ተደርጎ ለዘላለም ቤዛነት አግኝቶ አልቋል አለ። ወደ 11 ስትሄዱ ለዛ ነው እምነት ማለት የማናየውን የሚያስረግጥ፣ ተስፋ የምናደርገውን የሚያስረዳ ነው። ስለዚህ በእምነት አይኖቻችሁ አሁን እዩ፣ በቃሉ አማካኝነት። ክብር ለእግዚአብሔር ይሁን። ዛሬ እንደዚህ ማለት ጀምር። ከእግዚአብሔር ጋር ምን ሆኛለሁ? ታርቄያለሁ። ከእርሱ ጋር ወደ አንድነት መጥቻለሁ። ጥልን በመስቀሉ ላይ ምን አድርጎታል? ገሎታል። ክብር ለእግዚአብሔር ይሁን። ላይነሳ እንደው ከዚህ በኋላ ቢያስፈልግ ሌላ መስዋዕት የለም፣ የለም። ከዚህ በላይ ሊቀርብልህ የሚችል የለም። ካንተ በላይ የሆነ ነው ሊያነጻ የሚችለው። በላይ የሆነው የኢየሱስ መስዋዕትነት ሆኖልሃል። የመጨረሻው መስዋዕትነት ተከፍሎልሃል። አሁን በእምነት እያየህ የምትሄደው ጉዞ ነው። ተስፋ የምታደርገውን ነገር ጨብጠህ የምትራመደው ጉዞ ነው። አንድ ቀን ደግሞ አብረን እንኖራለን። የሚያየንን እናያለን። ከእጁ አክሊልን እንቀበላለን። በክብር ከእርሱ ጋር ለዘላለም እንኖራለን። ኢየሱስ ጌታ ነው። እንግዲህ መጨረስ የምንችለው እዚህ ድረስ ነው። ግን ሌላውን ዋናውን ሀሳብ ከመጀመሪያ ከመነሻዬ እንደተነሳሁት ክህነትን፣ ሙሴን እና መላእክትን ከኢየሱስ ጋር ያለውን ብልጫ ለማሳየት ስለሆነ እነዚህ ዋናውን ሀሳቦች አንስተናል። በዚህ ብርሃን ሌሎቹን ብታነቡ በብዙ መገለጥ ደግሞ በዛ ውስጥ ትበዛላችሁ። ኢየሱስ ይባርካችሁ። በጣም ነው መወዳችሁ።